በዙሪያቸው ያለው ባህር ክፉኛ ከመናወጡ የተነሳ አሳ አጥማጆቹ በፍርሃት ተዋጡ። ታንኳውም ከብዙ ከመሆኑ የተነሳ ሰማይ እያደረሰ መልሶ ደግሞ ወደ ሐይቁ ወለል እያወረደ አናወጣቸው። ታንኳው ከማዕበሉ ብርታት የተነሳ በውስጡ ያሉትን ሕይወት ማትረፍ መቻሉን ተጠራጠረ። ድንገት ግን በውስጡ ይሁን ሲል ሁለተኛው ዛፍ ሐይቁ ትዕዛዙን ሰምቶ
እንዴት ናችሁ? ቻዬ መጣች ዛሬ።
አይቶ የሰማይና የምድርን ፈጣሪ ከነገስታትና ከንጉሶች የሚበልጠውን
ሰላም ናችሁ? እንዴት ናችሁ? ደህና ናችሁ አላችሁ? ሳዋ መድህን ሀገር እንደው ሶላ እንዴት ነህ? ማን የሳከው? ሳዋ ሰላም ላይ የሳከው ልጅ ማለት ነው። ያስቃል እንዴ? ሰላም ማለት ያስቃል። እንዴት ናችሁ? ደህና ናችሁ? ሰላም አመሻችሁ። አምሽቼ መጣሁባችሁ። ደግዬ ናችሁ? ሰላም ነኝ ሶላዬ፣ እንዴት ነህ? የአገሬ ልጅ የወሎ ልጅ። ካስዬ እንዴት አመሸህ? ደህና ነው ወይ? እኔ ስለ ሰልፍ ላወራ ነው የመጣሁት። ከዛ ቀጥዬ ደግሞ ትላንትና በታየው በኃይለ ኢየሱስ አዳሙ interview በኩል አንዳንድ ነገር ለማለት እፈልጋለሁ። እኔ ምንን እኔ ኃይሌ ልጅ ግቡ እስከዛ። Specially ጎንደርና ወልዲያ ላይ ያላችሁ ማለት ነው። ለእናንተ ነው መልእክት ማስተላለፍ የምፈልገው። ምን አለ መሰላችሁ፣ አሁን ልጀምር መሰለኝ። 105 ሰው አለ። የታገቱት ሴቶች ያሳዝናሉ። እዚህ ጋር አዳሜ ወጥቶ ቢንጫጫ ምን ቢል ምን ቢል የሚመጣ ለውጥ የለም። የሚመጣ ለውጥ የለም ስላችሁ ያሉት አመራሮችን አምባቸው ላይ ሲደረግ ነበረ። ዛሬ ደግሞ አመራሮቹን ሂዶ የሚጠይቅ አካል እንኳን የለም። የሚጠይቅ ተገዳዳሪ ወይንም ደግሞ ተፎካካሪ የፖለቲካ ድርጅት የለም። ቢኖር የእነዚህ ልጆች መብት የእነዚህ ሴቶች ናቸው፣ ሴቶች መታገት ያሳስበናል ብሎ አሳስቦናልን ብሎ ወይ official በሆነ መንገድ አዴፓን ይጠይቃል፣ አመራሮቹን ይጠይቃል፣ የክልሉም ፕሬዚደንት ይጠይቅ ነበረ ቢኖር ማለት ነው። ለህዝቡ ሀሳቢ ቢኖር፣ ለህዝብ ሀሳቢ ግን የለም። ሁሉም ተሞዳምዶ የራሷን ነገር ማመቻቸት ብቻ ነው የምትፈልገው። የራሷ ጎጥ ከሆነ አይደለም መናገር አይደለም መጠየቅ ትንፋሽ ማውጣት የማይፈልጉ ናቸው። ሁሏም ማለት ነው። ሁሏም ማንም እኔን አይወክለኝም። መብቴን ሲያከብርልኝ ግዴታዬን ሳውቅ ነው ይወክለኛል የምለው። ህዝብን ወክያለሁ ብሎ የተቀመጠ አካል ስለ እነዚህ ሴቶች መታገት ዝም፣ የሆነ ነገር ሲፈጠር ዝም፣ የሆነ ነገር ሲፈጠር ዝም የሚል ነው ያለው። ስለዚህ እኔ አብዛኛው አሁን ልናገር የምፈልገው ምንድን ነው፣ ሰልፉ አላማው ምንድን ነው? ሰልፉ ለሴቶች ብቻ ለታገቱ ሴቶች ብቻ ከሆነ ይወጣ የተባለው ለታገቱ ሴቶች ባነርም ይሁን ምንም ይሁን ምንም ይሁን ስለ ታገቱት ሴቶች ነው መወጣት ያለበት። እነሱን ተገንና እነሱን ጠለላ አድርጎ ግን ነፍሰ ገዳይንም ተባባሪንም ንጹሑንም በአንድ ላይ አደባልቆ ማጓራት ከሆነ ምንም የምታመጡት ለውጥ የላችሁም። ለምን መሰላችሁ? የትግል system ኣችሁ ድብልቅልቅልቅልቅ እያደረጋችሁ ነው። እዚህ ጋር መናገር የምፈልገው ትላንትና ጎንደር ላይ አምስት ገበሬዎች፣ ብታምኑም ባታምኑም እውነት ነው የምነግራችሁ። ጎንደር ላይ አምስት ገበሬዎች ክላሽና ሽጉጦቻቸውን ተቀምተዋል። ሽጉጥ ያለው ሽጉጡ ተወስዶበታል። ከአምስቱ ውስጥ ማለት ነው ሽጉጥና ክላሽ ተቀምተዋል። ህጋዊም ፍቃድ ያለው ነው። ህጋዊ ሆኖ የያዙት መሳሪያ ነው። ያን ተቀምተዋል። ነገ ደግሞ ወይንም ደግሞ ሰልፍ በምትወጡ ሰዓት የምትወጡ፣ በተለይ ጎንደር ላይ የሚፈለገው አሁን ምን መሰላችሁ? በዚች አጋጣሚ ሰልፉ ማን ነው? የሰልፉ መሪ ማን ነው? ማወቅ አይጠበቅባችሁም? ይጠበቅባችኋል። ሰልፍ ስትወጡ መሳሪያችሁን እንደምትቀሙ ልታውቁ ይገባል። ምክንያቱም ትላንት ተጀምሯል። ትላንትና አምስት ሰዎች ተቀምተዋል። ብታምኑም ባታምኑ ማለት ነው። ይሄ ሀቁን ነው የምነግራችሁ። ወልዲያ ላይም እንደዛው አውቃችሁ ነቅታችሁ ሁሉን ነገር አውቃችሁ ነው መንቀሳቀስ ያለባችሁ። ሲሆን ሲሆን የአማራ ክልል ርዕሰ መዲና ባህር ዳር ናት። ባህር ዳር ላይ ሂዳችሁ ሰልፍ ውጡ፣ ሰልፍ የምታደርጉ፣ ምክንያቱም መሪውም ያለው እዛ ነው፣ አስተዳዳሪውም ያለው እዛ ነው፣ ካቢኔውም ያለው እዛ ነው፣ ሁሉም ያለው እዛ ነው። ድምጻችሁን እዛው ወጥታችሁ ስርዓት ባለው መንገድ አሰሙ። ድምጻችሁን እዛው አጠገቡ ሰውየው አልሰማውም እንዳይል፣ አላየሁም እንዳይል እዛው አሰሙ። በዚች ሰበብ ተደርጎ ግን ወልዲያ ላይ የሚሰራ ስራ የታቀደ ነገር አለ። ጎንደር ላይ የሚታቀደ ነገር አለ። ይችን ደግሞ አስቧት። ሁላችሁም ስትወጡ ልጆቻችሁን ከዚህ በኋላ የአንድ ሰው ደም በተላላኪዎች መፍሰስ የለበትም። በነ ዮሴፍ ይበቃል፣ ባለቁት ይበቃል፣ በነ ጉቤ ይበቃል፣ ባለቁት ይበቃል። አሁን ቁማር አለ። ሴቶቹን አስታኮ ሌላ ያሰቡት ቁማር አለ። ሰልፍ ወጥታችሁ እስቲ የትኛውን ነው ሰልፍ ወጥታችሁ እንትን ያላችሁት? ሌላው ቀርቶ ያለምንም ወንጀል የታሰሩ ስልክ አሳምነው ደውሎላችኋል፣ ከአሳምነው ጋራ በስልክ አውርታችኋል ተብለው እኮ እስር ቤት ውስጥ እኮ እየበሰበሱ ያሉ አሉ እኮ እነ ኮሎኔል ፈንታሁን። ስለ እነሱ የሚጮህ አለ፣ ስለ እነሱ የሚናገር አለ። አካላቸው ተጨፍጭፎ ፎቶ ለጥፌላችኋለሁ። ስለኛ፣ ስለ ህዝቡ፣ ስለ እናንተ፣ ስለ ህዝብ ብለው ልጆቻቸውን፣ ቤታቸውን፣ እናቶቻቸውን፣ ደካማ እናቶቻቸውን ጥለው አማራውን እናድናለን ብለው እኮ በበረሃ የገቡትን ልዩ ኃይሎች እኮ ነው። ግዳጅ የሄዱትን ልዩ ኃይሎች እኮ አካላቸውን ቁርጥርጥ አድርገው ፒካፕ መኪና ላይ የጎተቱት። ምን ነው የነዛ ደም አይሰማችሁም? የዛን ጊዜ የት ነበረ? ዛሬ ይህን ሰልፍ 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 እያለ የሚያጓራው ላይ የት ነበረ የዛን ሰዓት ላይ? ይሄ ማለት የሴቶች እህቶች ደም ግፍ አያሳዝነኝም ማለት አይደለም፣ ያሳዝነኛል። ግን በእነሱ ስም ልክ ካባ ውስጥ ሆናችሁ እንደምትነግዱት ሁሉ በእነሱ ስምም ለመነገድ የቋመጣችሁ አላችሁ። ሀቅ ሀቁን ነው የምነግራችሁ። ሀቅ ሀቁን ምን አለች መነን ትላላችሁ። ነገ ሲወጡ ሰልፍ ሲወጣ የሚታየውን ባነር አይታችሁ ለካ መነን እውነቷን ነው ትላላችሁ። ስለ ሰኔ 15ቱ ያለቁት ስናወራ እኮ እናንተ ነበራችሁ እኮ ግንባር ቀደም እናንተ አማራ ልከፍሉ እያላችሁ የምትናገሩን የነበር። ያለቁት ልዩ ኃይሎችም እኮ አማሮች ናቸው። ስጋቸው አካላቸው ቁርጥርጥ ያለውም እኮ አማሮች ናቸው። መቼ ሰኔ 15 ስለነዛ ለምን ሰልፍ አልተጠራም? የነዛ ደም የነዛ ነፍስ የዶሮ ደም ነፍስ ናት። የነዛ ደም ቤተሰብ የላትም፣ ፈላጊ የላትም። የነሱ ነፍስ ፈላጊ አላት። አሁንም ልጆቻቸው እኮ በየሜዳው ተበትነው ያሉት የማ ሰኔ 15 የተቆራረጡት ልዩ ኃይሎች ሰኔ 15 ደማቸው አፋሽ ያላገኘ አስክሬናቸው ቀባሪ ያላገኘ ልዩ ኃይሎች፣ የልዩ ኃይል አባላት ደም አላሳዘናቸውም። ማን? እነዛ ሸፍጠኞች፣ እነዛ ሸፍጠኞች ናቸው። ዛሬም ሰልፍ መደረግ አለበት፣ ሰልፍ እንደዚህ እንደዚህ፣ ሰልፍ እንደዚህ እንደዚህ። ምን ነው አምባቸው በነበረ ጊዜ እኮ አምባቸውን ግንባሩን በሉት። ከሚሴ ላይ ይሄ ተፈጥሮ እንዴት ዝም ይላል? ግንባሩን በሉት፣ ግንባሩን ይባል እየተባለ እኮ ሲዛትበት የነበረ ነበረ። የዛሬውን ለምን እንትን አትሉም? ተምራችሁበት ነው? ካለፈው ስህተታችሁ ተምራችሁ ነው? No፣ አልተማራችሁም ካለፈው ስህተታችሁ። አሁንም በዛች ካባ ወንጀለኛን ለማስመለጥ የምትጥሩ ናችሁ። ግርግር ይነሳል። ግርግር ሲነሳ እነዛ ቋጥኝ ስር የተደበቁ ገዳዮች ልታስመልጡ አይምሰላችሁ። ሁሉም በስድስት አይን ነው የሚከታተለው። በስድስት አይን ለምን እንዴ? ማየት መገመት ራሱ እኮ እስከሚያቀት ድረስ እኮ ነው የሚሰሩት ስራ። Free መማር ጌትነት ይሏቸዋል። መማር ማለት እንግዲህ ተኩሶ የገደለን ገዳይ ማለት ነው። Free መማር ጌትነት። እንደነዚህ አይነቶቹ አጀንዳ ጠላፊዎች ናቸው። ሰልፉንም ይጠልፉታል። ለማየት ያብቃችሁ። ሰልፉን በሴቶቹ ስም አድርገው ይጠልፉታል። ለማየት ያብቃችሁ። ሌላው ማለት ነው ልናገር የምፈልገው አጨብጫቢዎች፣ ዛሬ እኔ በጣም የሚገርመኝ ነገር ማለት ነው በውስጥ እየገቡ መነን ለካ ልክ ነሽ፣ ለካ እውነትሽን ነው፣ ለካ እኛ ያን ጊዜ እንትን ስንል የነበረው እውነት ነው ይላሉ። ለምን መሰላችሁ? የሚሄዱት በጭፍን ነው። ብዙሃኑ የሚመራው በምላስ ነው። በምላስ የተወራለትን እየያዘ ነው። ተግባር ላይ ግን ያለውን ማንንም አያዩ፣ ማንም የማንንም አያዩ። አሁንም ሰልፉ ይጠለፋል። ለማየት ያብቃችሁ። በሴቶቹ ስም ነው ሰልፍ የተጠራው፣ ለሴቶች ተማሪዎች ተብሎ ነው። ነገ ደግሞ የምታዩትን ባነር እንግዲህ ታያላችሁ ማለት ነው። ከዛ የደሃው ልጅ ደሙ ደመ ከልብ ሆኖ ይቀራል ማለት ነው። እንደኔ ንጉሱ ጥላሁንን ከወልዲያው ቅጥቀጣ ጀምሮ ማለት ነው እንደኔ ንጉሱ ጥላሁንን የሚረግም የለም። ፔጁ ላይ እንደውም ሲጠናበት ነው መሰለኝ በ block አባሮኛል። የለም የለውም፣ አላየውም። አሁን እንትኑ ፌስቡኩ ላይም ማለት ነው። ብታምኑ ባታምኑ አሁንም እየተሰራው ያለው ስራ እኔ ምን እንደሚያስቡ አላውቅም። በእርግጥ ማለት ነው በቃ ተረድተውታል። ስነ ልቦናችሁን ቅርጥፍ አድርገው በልተዋቸዋል። ማን? እዛው ያለው አመራር፣ እዛው ያለው እናንተ እኔ ማከሌ ነኝ፣ እኔ ማከሌ ነኝ፣ እኔ ማከሌ ነኝ የምትሉለት ማለት ነው። ስሙ ልንገራችሁ፣ አካሉ የተቆራረጠው ደሙ እንደ ጎርፍ የጎረፈው ልዩ ኃይል ለእኔ ዛሬም ሰኔ 15 ነው። ለእኔም ልክ እንደታገቱት ሴቶች እናንተ አሁን ዛሬ ሴቶች ታገቱ ብላችሁ በሴቶቹ እገታ እናንተ ፖለቲካችሁን ነው የምትሰሩት። ፖለቲካችሁን የራሳችሁን የምትፈልጉትን አጀንዳ ልታራምዱ ነው። ብታምኑም ባታምኑ ለሴቶቹ አላዘናችሁም። ሴቶቹ እኮ ወሮ ናቸው እኮ ከታገቱ ወር የእነሱን ይጽፉና ከስር ደግሞ የታገቱ ፖለቲከኞቻችንም አሉ፣ የታገቱ ቅብርጥሶቻችንም። ምን ነው የታገተው ፖለቲከኛ ትላንትና ትላንት አሁን 2000 በኢትዮጵያ አቆጣጠር 2010 የዛኔ ምንድን ነው የሚሉት? ይሄ ግጥማቸው፣ ይሄ የወያኔ ግጥም አለ። እሱኑ ላይ ገጥሙላችሁ ነበረ። የእነሱ ካድሬዎቹ ለነበሩ ግን እናንተ ከሃዲዎች ስለሆናችሁ እናንተ የለፋላችሁን የታገለላችሁ ዋጋ የከፈለላችሁን ሳይሆን አጨብጭቦ ሲበላችሁ የነበረውን ነው የምትደግፉት የምታነሱት ሁልጊዜ ማለት ነው። እኔ ደግሞ አልደግፍም ከወያኔ ጋር ማንም ይሁን ማን ወያኔን የታገለን እንጂ ወያኔ ጋር አገልጋይ ሆኖ ቀኑ የወያኔ ቀን ሲጨልምባት አፋፍ ላይ ስትደርስ ታጥፎ ወደዚህ መጠን አልደግፈውም መቼም ቢሆን መቼ። ምክንያቱም አብሮ አስገድሏል፣ አብሮ ቲፎዞ ሆኖ ገበሬውን አስጨቁኗል። ይህን ይግባችሁ። እናንተ እኮ ለነዛ የታገቱ ሴቶች አሉ። የታገቱ የፖለቲካ አመራሮቻችን ይፈቱ። በአንድ ላይ ትቸከችካላችሁ አብራችሁ በአንድ ላይ ማለት ነው። የሴቶቹ ጉዳዮች ናቸው። ተማሪዎች ለምን ይታገታሉ? በቃ አለቀ። የተማሪ ጥያቄ የሰብአዊነት ጥያቄ የሰብአዊነት ጥያቄ ነው። ለምን ፖለቲካ ውስጥ ታስገቡና የራሳችሁን ነገር ታራምዳላችሁ? አይበቃም? አይበቃም ወይ? እናንተ ሰው ብትሆኑ፣ እውነቴን ነው የምላችሁ። ዛሬ ስታስመስይ ነው፣ እያንዳንድ ስታስመስይ ነው። ሰው ብትሆኑ የታሰሩ አሳምነው ስልክ አሳምነው አለቃቸው ነው። አለቃው ስልክ አለቃዬ እኔ ስልክ ከደወለልኝ ለምንድን ነው የማላነሳው? አነሳለሁ። በስልክ ደውሎ ካወራኝ ለምንድን ነው የማላወራው? አወራዋለሁ። አልሳተፍ እንጂ፣ ወንጀል ላይ አልሳተፍ እንጂ፣ ምክንያቱም የአለቃዬን ትእዛዝ አከብራለሁ። አለቃ አለቃ ነዋ፣ መሪ ነዋ። አሳምነው ስልክ ደውሎላችሁ ከአሳምነው ጋር አውርታችኋል፣ ይሄ መረጃ አለን ተብሎ ነው እነ ኮሎኔል ፈንታውን እስር ቤት የገቡት። ኑ ግደሉ ሲላቸው ሄደው አልገደሉ፣ አልተንቀሳቀሱ ከቦታቸው። እነሱን ነው የታሰሩት። ሰው ብትሆኑ ለእነሱ እነሱ ይፈቱ ትሉ ነበረ። ትላንትና ሲያጨበጭቡ አብሮ ሲያጨበጭብ የነበረን ዛሬ ቀን ሲጨልምበት እጥፍ ላለ ካድሬ ነው እናንተ እያንዳንዳችሁ ምጮት እያንዳንዳችሁ ላጨበጨበ፣ ትላንት ሲያጨበጭብ ለነበረ ዛሬም ውስጡ ወንድሞቻችንን ያገዳደለ፣ ታሪክ ያበላሸ፣ እውነታውን ሳውቅ እንደማልጮህ፣ እንደማልናገር፣ ከሰው እንደማልቆጥራቸው፣ እነሱ ነፃ አውጪ ሳይሆኑ ቀባሪ መሆናቸው ነው ለእኔ የሚገባኝ ለእኔ። ምክንያቱም ሰኔ 15 የመሰለችን ቀን ፈጥረው ዛሬ ላለው ትርምስምስ ምንሽም ሁልሽ ሁልሽ በጣት ከምትቆጠሪ በስተቀረ ዛሬ መቼም እውነቷ ገፍትራ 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 ስትወጣችሁ ነው የተናገራችሁት እንጂ መጀመሪያ ላይም ሰኔ 15 ስትፈጠር አብይን የፈጠረው ስትሉ ነበር። እውነታውን ልቦናችሁ አብይን የገደላቸው ስትሉ ነበር በውሸት በውሸት። እኛ ግን no፣ አብይ የለበትም እያልን ስንሟገታችሁ አብይ ከፈላት፣ ኦነግ ከፈለው፣ ኦነግ እንዲህ ያለ፣ ሻዕቢያ ምንጥስ እያላችሁ ነበር ስም ስትሰጡ ነው ነበር። ዛሬ ግን እውነቷ ሲወጣ ኃይለ ኢየሱስ የሰጠውን ሰምታችሁታል አይደለ? የተናገረውን ሰምታችሁታል። ምነው አፋችሁ ተለጎመ? ምነው አፋችሁ ተለጎመ? ዛሬ ቅርቃር ውስጥ የከተቱን፣ ቅርቃር ውስጥ እንደዚህ ትግሉን ትቢያ ውስጥ የከተቱት ሰኔ 15 የፈጠሩ አረቂያሞች ናቸው። ይሄ ወደዳችሁም ጠላችሁም የማይካደው ሀቅ ነው። የማይካደው ሀቅ ስንቱ ጎበዝ ያረፈበትን፣ ስንቱ ወያኔን እንዲህ ነቅንቆ ከተቀመጠበት የታጠቀን ወያኔ ነቅንቆ ገደል የሰደደውን ጀግኖች ያለፉበትን፣ ጀግኖች የሞቱበትን፣ የተሰዉበትን፣ ከ4 ኪሎ ተነቅለው መቀሌ እንዲመሸጉ የሆኑበትን ያደረጓቸውን ጀግኖች ዋጋ የተከፈለበትን ትግል ነው ትቢያ የከተቱት አረቂያሞች። እናንተም የዛን ጊዜ አብራችሁ እነሱ አርበኞቻችን ምንጥሶቻችን ስትሏቸው ነበረ። የታሉ እነሱ ያሰለጠኗቸው ፋኖች? አደራጀን እያሉ አይደለም? ማፊያ እያደራጁ፣ ወንድም የሚገድል ማፊያ እያደራጁ የታሉ? ሴቶች እህቶቻችሁ ሲታፈኑ መቼ ነው የሚደርሰው? መቼ? የታሉ? እስቲ አስፈተው እንያቸው፣ እንያቸው። ትግላችሁ ከመጠፋፋት የማይራመድ መሆኑ የሚታወቀው እናንተ የሚሰራውን ሳይሆን no እናንተ ከእናንተ ጋራ እናንተ አዎ እያንዳንዳችሁ ንገሪን ካላችሁ በ nickname እየተጠቀማችሁ፣ ብትወዱም ባትወዱም በ nickname እየተጠቀማችሁ እንደምን ልበላችሁ እንደ አራስ ሴት ተደብቃችሁ ማለት ከፍቱ በሙላ የምትጽፉ በቃ እንትነን የምትሉ ከኛ ወደ blogger የምትሉ ማለት ነው። እናንተ ጥማታችሁም ፍላጎታችሁም ሁለ ነገራችሁም ገና ለገና ይሄንን ነገር ገለባብጠን ወይንም ደግሞ ያለውን system ገልብጠን አፈረካክሰን ምን ብለን እኛ መተን እዛ ላይ እንቀመጣለን ነው። ማን እናንተ ኩታራዎች፣ ኩታራ ናችሁ እኮ፣ እግዚአብሔርን ኩታራ ናችሁ። እመቤቴ ኩታራ ወሮ በላ ብትፈተሹ የምትገኙት አልባሌ ቦታ፣ ብትታዩ የምትገኙት አልባሌ ቦታ፣ ደህና ቦታ እንኳን አትገኙም። የተማርክም ያልተማርክም ሁልህም አንድ ነህ። ሁልህም አጨብጫቢዎች ማለት ነው። ዛሬ እውነትን የደበቃችሁ፣ የሰኔ 15ን እውነት የደበቃችሁ ዛሬ እናንተ ስለ ሴቶች ነፃነት እያላችሁ፣ ለሴቶች እያላችሁ በሴቶች ስም ግን ሌላ አጀንዳ ይዛችኋል። አሁንም ምን ለማድረግ? የድሃውን ልጅ ለማስጨረስ። ራሳችሁ እስቲ እናንተ አሁን ይሄ የፖለቲካ ምነጥሶችም ይፈቱ የምትሉ ማለት ነው። የፖለቲካ ሳይሆን ይፈቱልኝ ብዬ የምጮኸው ያለ ስራቸው የታሰሩ፣ ያለ ተግባራቸው፣ ባላደረጉት ነገር የታሰሩ፣ በስልክ አውርታችኋል ተብለው የታሰሩ የጦር መሪዎች ይፈቱልኝ ነው የምለው እኔ። ምክንያቱም እንደናንተ ያለው ኩታራ ጠዋት እስክርቢቶን ይዞ ሲጽፍ ይውላል። ማታ ደግሞ የሚገኘው ትርክሽ ቦታ፣ ትርኩስኩስ ቦታ ማለት ነው የሚገኘው። እናንተ እንደዚህ አይነቱ አይደለም ነፃ የሚያወጣኝ። ልምድ ያለው፣ ብቃት ያለው፣ ህዝብን ማስተዳደር የሚችለው ነው ነፃ የሚያወጣኝ እንጂ ይሄ ከወያኔ ጋር ወያኔ እየከፈለችው ሲያለጠልጥ ሲያቃጥር በዚህ ሲል ወያኔ ደግፉ፣ ወያኔ ምረጡ፣ ምንጥስ ምረጡ እያለ እንደውም ቀን ሲከዳት ወያኔን ቀን ሲከዳት የተገለበጠ አይደለም የሚያድነን ማለት ነው። የሚያድነኝ ለእኔ እኔ የት እኔ የምኖረው ሌላ ቦታ፣ እናንተ የምኖሩት እዛ፣ ግን የማንነት ጉዳይ ስለሆነ ነው የምናገረው። እኔ የምተዳደረው በእናንተ ህግ ስላልሆነ በክልላችሁ ህግ አይደለም የምተዳደረው። ለዛ ነው የምናገረው። አሁንም እምላችሁ ወደዳችሁም ጠላችሁም ጭንብላችሁን አውልቁ። የሴቶች ስለ ሴቶች ብቻ ከተወራ የሴቶቹን እውነት እናንተ የሴቶቹ ጉዳይ ብቻ ከተሰማችሁ ስለ ሴቶቹ ድምፅ አሰሙ። ስለ ሴቶቹ ብቻ፣ ስለ ታገቱት ሴቶች ብቻ አለቀ። የዛን ጊዜ እናንተ ሰው ናችሁ። ከዛ በተረፈ ግን ወታችሁ ሌላ አጀንዳ እያደረጋችሁ የደሃ ልጅ ለማስጨረስ ይበቃል፣ ይበቃል። የሰራችሁ ስህተት ከስህተታችሁ ተማሩ። አሁን የምላችሁ ይህንን ነው። ሌላው የልዩ ኃይሉ ጌታቸው ብርሌ የሚባለው ማለት ነው። እሱን ደግፈሽ ዘጥ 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 የምትይ ሁላ አለሽ። እያየው ነው፣ ማናየው የለንም መቼስ። ጌታቸው ሀቁን ስነግራችሁ ማለት ነው። እነዛም ያውቃሉ፣ አብረው ታስረው የነበሩም ያውቃሉ። ብታምኑም ባታምኑ ጌታቸው ብርሌ እስር ቤት በታሰረ ጌታቸው ብርሌ ሳምንት ምናምን ከታሰረ በኋላ ነው እነ ጄኔራል አሳምነው የታሰሩት የነበረው። ሲታሰርም 400 ምናምን ቀፎን የተገኘበት የዛን ጊዜ ማለት ነው። እሱ ምንም ለአማራ ብሎ አይደለም ሲጀመር፣ ለአማራ ታገልክ ተብሎ አይደለም ጌታቸው ብርሌ የታሰረው። ታምኑም ባታምኑ ግን የምታውቁት ነገር ወይንም ደግሞ እንድታውቁት የምፈልገው የዛን የታስረው በነበረ ሰዓት ላይ ጌታቸው ብርሌ ይሰልል ነበረ፣ እነሱን ይሰልላቸው ነበረ። እየሰለለም መረጃ ያቀብል ነበረ። የመጀመሪያው ጊዜ መረጃ አቀብሎ አሳምነው አውቆበት ተጣልተው አሳምነውን እጅ እግሩን በካቴና ሳምንት አሳስሯል። እስር ቤት ውስጥ ማለት ነው። ሳምንት አሳስሯል። ማን? ጌታቸው ብርሌ የሚባለው አሁን አህያው ማለት ነው። አሁን እዛ ክልል ላይ ቁጭ ብሎ፣ ወይዘሮ ክልል ላይ ቁጭ ብሎ እንደፈለገ ህዝቡ የሚያስጨር አሁንም ከህወሀቶች ጋር ነው የሚሰራው። ብታምኑም ባታምኑ ጌታቸው ብርሌ ገና የዚህ ክልል ስቃይ አላበቃም። ገና ጎጥ እንዳትሉ ጌታቸው ብርሌ ግማሹ አንድ ጎኑ ላስታ ነው፣ አንድ ጎኑ ጎንደር ነው። ላስታ ነው ብዬ ልተወው አልችልም። ሌባ ካለ ሌባ ነው ነው የምለው። ምክንያቱም አይጠቅምም። ነገም እኛን ይበላናል፣ እኛን ያስበላናል። ከወያኔ ጋር መቼም ምክንያቱም ለዚህ ሁላ ውጥ ያደረገን እሱ ነው። ሲቀጥል አከላሳ የሚባል ሌላ እመጣበታለሁ። ጨርሻለሁ። ስለ ሴቶቹ የምናገረው ይሄንን ነው። ክልሉ ገና ውጥንቅጡን የሚያወጡት ከወያኔ ጋር የሚሞዳሞዱ የእነሱ ተከፋይ አክቲቪስቶች ደግሞ፣ ተከፋይ ስላችሁ ከሌን አትንኩብን፣ ከሌን አትንኩብን እያሉ በጎን ይሄዱና ደግሞ እኛ ነጻነት ፈላጊ ነን እያሉ ደህና ይታገላሉ የሚባሉትን ደግሞ፣ ደህና ለህዝብ የሚባሉትን እነ ዮሐንስን ደግሞ ይገደሉ፣ ይቆረጡ፣ እንዲበሉ፣ እንዲፈለጡ የሚሉ ደግሞ አሉ። እስቲ እና አሸናፊ አካሉ እስቲ ነገ ወታችሁ የምታሳዩትን ጩኸት ማየት እንፈልጋለን። እውነቴን ነው የምላችሁ እንፈልጋለን። በሴቶች ስም ግን ባትነግዱ በጣም ጥሩ ነው። ይሄ አካሄዳችሁ የትም አያደርሳችሁም።
ሌላው ልምጣላችሁ፣ ጨርሻለሁ የሴቶችን ጉዳይ ማለት ነው። ስለ ኃይለ ኢየሱስ አዳሙ ማለት ነው። ኃይለ ኢየሱስ አዳሙ የተናገረውን ቁጭ ብዬ እየሰማሁለት ነበረ። አይታችሁታል። ከአማራነት ይልቅ አሁን ላይ ጎጃሜ በጎጃሜነቱ እየተጠ ብለዋል። ሰምታችኋል። ጎጃምንም እንገነጥላለን ሲል ነበረ። ግቡ ግቡ እናንተ ገርዳሚዎቹም ግቡ እንድትሰሙ ማለት ነው። ሲቀጥል ደግሞ ሰኔ 17 ችግሩ እንደተፈጠረ በኮብሉ በኩል ኮንዶሚኒየም አለ። ሲጀመር በኮብሉ በኩል ከአባይ ማዶ ወጣ ብሎ ነው የተናገረው። አይታችኋል። እንግዲህ ያቺ ቦታ ማለት በኮብሉ ማለት እንግዲህ ኮብል ይባላል። በዛ አልፋችሁ ነው ዘንዘልማ የምታገኟት። ብር ከ50 ሳንቲም ናት። ማዶ ዘንዘልማ በታክሲ ማለት ነው። እንደ ብሎ ነው የተናገረው። እዛ አካባቢ መረጃ ደርሶኝ ትግሬዎች ገብተው ቅብር ጥስዬ ነው ያለው። ቀጠሉ። በመረጃ ሲለቁ የነበረውን እንድታውቁ ነው ይህን እምላችሁ። ቀጥለው ዘንዘልማ ጎንደር ነው ብለው ተናገሩ። ሁለት በሉ። ቀጥለው አሳምነው ጎንደር ተገሎ ነው ዘንዘልማ የመጣው አሉ። ትግሬዎች ናቸው አሉ። አራት በሉ። ይሄ ሁላ ነገር የሚነዙትን ይሄ ሁላ አብይ ነውም ብለዋል። አብይ ነው ያጋዳቸው። መከላከያ ገብቶ ነበር፣ እነ ሰዓረ ባህር ዳር መጥተው ነበረ ተባለ። እዩ የሚሰራው ድራማ፣ ይሄ ሁላ ድራማ፣ ይሄ ሁላ የውሸት ድርደራ ምን መሰላችሁ? ሆድ ያባውን ብቅል ያወጣዋል ይባላል በነገራችን ላይ። እና ትላንትና የልቡን ስለተናገረ በጣም ደስ ብሎኛል። ምክንያቱም እያንጸባረቀ ያለው የራሱን ብቻ አይደለም። አሳምነው መጀመሪያ እንደመጣ therapy እንደተፈታ therapy ያስፈልገዋል፣ ይሄ ሰውዬ ለምን ተመደበ ብዬ ነበር ሁላ ብሏል። አፍሽን ግን አዳሜ ለጉመሻል። መነን ስትናገር ግን መነን ነች ያስገደለችው ስትሉ ፈርግቡና ግን እውነት የያዝኳት እውነት መቼም ጠብ አትልም። እውነቷ ማለት ነው። እያያችኋት ነው። በዚህ ስትሉ በዛ እየተንሸራተተ እየወጣላችሁ ነው። እና ኃይለ ኢየሱስ አዳሙ ተናገረ፣ የሚፈልገውን ሁላ ተናገረ። Therapy የሚያስፈልግ የነበረው እውነት ለመናገር ለነላቀ ነበረ therapy የሚያስፈልገው። ለምን መሰላችሁ? የተጎዱ ስነ ልቦናቸው የተጎዳው፣ ስነ ልቦናቸው የተረገጠው ደቡብ ጎንደሬዎች ተቆጣጠሩን እያሉ ነበረ። የነሱን ነው ያንጸባረቀው ኃይለ ኢየሱስ ማለት ነው። እነሱ በነገራችን ላይ ኃይለ ኢየሱስ ዝም ብሎ አይደለም የሚናገረው። ኃይለ ኢየሱስ እንዳለ አውርዶ የተናገራት የላቀን ነው። የላቀን አስተሳሰብ ነው ቁጭ ያደረጋት። ለምን ይገናኛሉ? ራሱን ብሏል፣ ራሱን ብሏል፣ ተናግሯል። ከዚህ በፊት አስታውሱ። አሳምነው ሰኔ 15 እንደተፈጠረ ክልሉ ተረጋግቷል፣ በሰላም መንቀሳቀስ ጀምረናል፣ ማጅራት መቺዎች የሉም፣ ምንጥስ መቺዎች የሉም፣ እኔም ያለ ጥበቃ እየተንቀሳቀስኩ ነው ብሎ ያለ ነው ኃይለ ኢየሱስ ማለት ነው። ይቺ